Hello አቶ ኤልያስ፣ የት ነው የምንገናኘው?
እዛው ያልሽኝ አካባቢ እንገናኝና እንመጣለን።
እኛ ወደዚህ ወደ ሀረር አሊ ሆቴል አካባቢ ነን። ወደዛው ትመጣለህ? ለዛሬ ቅዳሜ አመሻሽ መሰናዷችን ከአዲስ አበባ ከ526 ኪሎ ሜትሮች በላይ ተጉዘን ሀረር ከተማን ልናስቃኛችሁ እዚህ ሀረር ተገኝተናል። ጥንታዊቷ ታሪካዊቷና ውቧ የአሚሮቹ መቀመጫ ሀረር ላይ ነው ያለነው። በኢትዮጵያ የስልጣኔ መነሻ እንደሆኑ ከሚነገርላቸው ከተሞች መካከል አንዷ ነች ሀረር ከተማ። ይህች ከተማ የ1000 ዓመት የእድሜ ባለጸጋ ጭምር ነች። ዛሬ እዚህ የተገኘ ነው ከተማዋ ታሪካዊነቷን አስጠብቃ ዘመኑ ያመጣውን ቴክኖሎጂ ተጠቅማ ደግሞ ምን ያህል አደገች፣ ምን ያህል የኢንቨስትመንት ፍላጎትን ትስባለች፣ ምን አይነት ገጽታ አላት የሚለውን ልንመለከት ነው። ለዚህ ደግሞ እንግዳ ይኖሩናል። የከተማዋ የማዘጋጃ ቤት ዋና ኃላፊ የሆኑትን አቶ ኤልያስን እናገኛቸውና ከእሳቸው ጋር ዞር ዞር እያልን ሀረርን እንመለከታለን። አብራችሁን ሁኑ።
ሰላም ጤና ይስጥልኝ። እንኳን በሰላም መጣሽ። እንደምን ነሽ? ይህ አሁን አካባቢ ያው በተለምዶ አራተኛ መንገድ ይባላል። ይህ መንገድ እንግዲህ ያው በኮሪደር ልማት በሁለተኛው ዙር የሀረር ከተማ ከጀጎል ቀጥሎ በሁለተኛው ዙር ካሰራቻቸው የኮሪደር ልማት መንገዶች መካከል አንዱ ነው።
እንቅስቃሴው በጣም አለ ከተማዋ ላይ። በፊት እንደዚህ ነበር?
እንደዚህ አልነበረም። Even እግረኛ መንገድ እንደዚህ አልነበረም። የሳይክል መስመር አልነበረም። ይሄ አረንጓዴ ስፍራ አልነበረም። እንዲህ አይነት መቀመጫ ስፍራዎች አልነበሩም። ይሄን የመሰለ መብራት አልነበረም። ስለዚህ ያ ህብረተሰቡ ከቤትም ወደ ውጪ እንዲወጣ አድርጎታል ማለት ነው። ስለዚህ ይሄንን እቅድ አድርገን ስንነሳ ያው ሀረር ቅርስ ያለባት ከተማ ናት። ቅርስ መጠበቅ መቻል አለብን። ስለዚህ ከጀጎል ውስጥ ከውስጥ ለውስጥ መንገዶች በኮሪደር ልማት ጽንሰ ሀሳብ በክቡር ፕሬዚዳንታችን initiative ከውስጥ ነው የጀመርነው ማለት ነው። ዋነኛ ዓላማችን ሶስት ነገሮችን ማያያዝ ብለን የተነሳ ነው። ትላንት፣ ዛሬንና ነገ ኮሪደራችን ይህን target ማድረግ አለበት። ቅርስ ከተማ እንደመሆኗ ትላንትና አባቶቻችን የሰሩት ከ1000 ዓመት እድሜ በላይ ያለው የዓለም ቅርስ የሆነው ጀጎል የምትገኝበት ከተማ ነው። ዛሬ ደግሞ ይሄ አመራርና ይሄ ትውልድ ታሪኩን ቅርሱን ሳትቀይር ተጨማሪ ነገሮች እሴቶችን በከተማዋ ኢኮኖሚ፣ በከተማዋ እድገት፣ በከተማዋ መንገዶች፣ በከተማዋ ውበት ላይ ተጨማሪ እሴቶችን ጨምሮ ለነገው ትውልድ ማስረከብ በሚል መርህ ነው የተነሳ ነው ማለት ነው። እነዚህ መብራቶች ስታያቸው ራሱ የሆነ አንድ የራሱ ውበት አለው። ይሄ በሀረሪ ብሔረሰብ ባህል መኖሪያ ቤት ውስጥ አንደኛ ጥንት የነበሩ አባቶቻችን የምርታቸውን የሚያስቀምጡበት ክዳን የነበረ፣ ከዛ በኋላ ደግሞ ለአበባ ማስቀመጫ ግድግዳ ላይ የሚለጠፍ ጌጥ ነው ማለት ነው። እዚሁ በከተማችን ባለ ኢንዱስትሪ የተሰራ ነው።
ዋናውን ደግሞ ቅርሱ የዓለም ቅርስ ተብሎ የተመዘገበውን ጀጎል ያለበትን እዛ አካባቢ ደግሞ የተሰራውን
እዛ መዳረሻ ደግሞ እንየው እስቲ። እሺ፣ ይሄ ቦታ እንግዲህ ያው አንዱ የኮሪደር ልማቱ ትሩፋት ነው። ይህ ሰዎች እንደሚዝናኑበት ቦታ ይሄ ድባብ አልነበረም። እዚህ ጋር ህገወጥ ንግዶች የተስፋፉበት አካባቢ የነበረ ነው። እዚህ አካባቢ ያሉትን ህብረተሰብ በማወያየት እንግዲህ የኮሪደር ልማታችን ለየት የሚያደርገው የህብረተሰብ ትብብር በጣም አለበት። ስለዚህ እዚህ አካባቢ የነበሩ ሰዎች ወደ ሌላ ቦታ ንግዳቸውን እንዲቀይሩ በማድረግ ይህንን የመሰለ ድባብ ሊፈጠር ችሏል። ስሙንም ያው ኑር ፕላዛ ብለነዋል። ኑር ማለት ብርሃን ማለት ነው። ሁለት ትርጉም አለው። እንግዲህ አንደኛ ይህንን ጀጎል አጥር ያጠሩት የሀረር ንጉስ የነበሩት አሚር ኑር ናቸው። በማሳጠር ኑር ስለሚባሉ በሳቸው በአጥሩን በጠሩት ንጉስ ስም ለመሰየም ታስቦ ነው። ኑር ብርሃን ነው። እንግዲህ ሀረር የእውቀት፣ የፍቅር፣ የሰላም፣ የመቻቻል ብርሃን የሚፈነጥቅባት ከተማነቷንም የሚገልጽ ቦታ ነው ማለት ነው።
እዚህ ጋር ሆኖ የከተማውን እንቅስቃሴም መመልከት ግርግር አለ። ሀረር እንቅስቃሴ በጣም ያለባት ከተማ ናት እና እሱንም ማየት ይቻላል።
ኮሪደር ልማቱ ኢኮኖሚውን ማነቃቃት አለበት። ስለዚህ ለንግድ የሚመጡ ሰዎችም ከፍተኛ የሆነ የሀገር ውስጥም የውጭ ጎብኚዎች በጣም እየጨመሩ ነው በሚታዩ ነገሮች ማለት ነው።
አሁን እንግዲህ በቀጣይ የዓለም ቅርስ የሆነው The Living Museum ወይም ህያዊታ ሙዚየም ወደ ተባለው ወደ ጀጎል እየገባን ነው። ከዚህ ቀጥሎ ያለውን ደግሞ ወንድማችን የቱሪዝም ጽሕፈት ቤት ኃላፊው አቶ ሳሚ ይረከብና ታዋቂው አቶ ሳሚ።
ደስ ይላል። እንዴት ነህ?
ሳሚ ይባላል።
በጣም ነው የማመሰግነው።
እሺ።
እግዜር ይስጥልኝ። እና አሁን የት ነው የምትወስደኝ?
አሁን በጀጎል በውስጥ በዋና በር እንገባና ከዛ በኋላ ወደ ጅብ ቲያትር ማሳየው ሀረር Tourism Eco Park የሚባለው ወደዛ እንሄድና ሀረር በዋነኝነት የምታወቀው ጅብ ማብላት ጋር ነው። ያን experience ታደርጊያለሽ ማለት ነው።
ጫጫታ ከነበረበት በጣም ከደመቀው ቦታ ጭር ወዳለ ግን በጣም የሚያምር የውስጥ ለውስጥ መንገድ ውስጥ ገባን ደግሞ እና የሚገርም ነው። ይህ አካባቢ ራሱ ምን ይባላል?
ይሄ ጆ መስጊድ አካባቢ ይባላል። በሀረር ላይ ትልቁ መስጊድ፣ at same time ደግሞ ከሁለት ወረዳ ውስጥ ጀጎል ውስጥ ከሚገኙ ውስጥ አንደኛው ወረዳ አሚር ኑር ማስተዳደር ያለበት አካባቢ ነው። እንደምታዩ ላይ ኮሪደሩ ቀጫጭኑ መንገዱ በጣም አምሮበታል። Almost ከ360 በላይ የሚሆኑ ቀጫጭን መንገዶች አሉ። ይህን የሚመስል ውስጥ ለውስጥ ነው። Yeah፣ እያንዳንዱ colorful ናቸው። እያንዳንዱ ቦታዎችን detail ቦታዎችን ይገልጻሉ፣ ታሪክን ይናገራሉ። በዛ መልክ የተሰራ ሁኔታዎች አሉ። አሁን እዛ ጋር ብናየው የሀረር ሰርተፍኬቶች ያገኘቻቸው ሰርተፍኬቶች አሉ። At same time ደግሞ ሸዋሊድ የምንለው አለ። ወጣቶች ህጻናት ሲማሩ ምን ይመስል ነበር የሚለው ነገር አለ። At the same time ደግሞ የሀረርን ሀርሹን የምንለው የሀረር የአደሬ ቤት የተሰራበት ይሄ ድንጋይ ነው። በጣም ለየት ይላል። ለየት ይላል። ቅዝቃዜ ሙቀትን absorb ያደርጋሉ። አዎ፣ እያንዳንዱ ቤት ጀጎል ውስጥ ያሉ በዚህ ሀሹን የሚሰሩት ጊዜ በጨመረ ቁጥር strength ኣቸው በጣም ይጨምራል እና ምንም ነገር ሳይሆኑ ለዘመናት ይቆያሉ ማለት ነው።
ለውስጥ ሰው walk ማድረግ መንቀሳቀስ ይችላል። አሁን እዚህ ቦታ ላይ ማንኛውም ሰው መምጣት መግባት ይችላል።
በጣም ደስ ይላል። Even ከልጆች ጋር ቱሪስቶችን በጣም የሚመርጡት አካባቢ ነው። ውስጥ ለውስጥ ነው። እያንዳንዱ colorful ነው። ጸጥታው ደስ ይላል። አየሩም ደስ ይላል።
በጣም በጣም ደስ ይላል። ሀረር መጥቼ የጅቦቹን ትዕይንት ሳላይ መሄድ አልፈለኩም። እየፈራውም ቢሆን ግን መጥቻለሁ።
አሁን የምንገኘው የሀረር Eco Tourism Park ላይ ነው የምንገኘው። በክቡር ጠቅላይ ሚኒስትር ዶክተር አብይ አማካኝነት በመደመር መጽሐፍ ትውልድ እየተገነባ ነው። አሁን ለቱሪስቶች ምቹ ነው። የኔ መሰለ building structural ያለ ውጭው ላይ ከጅብ ማብያ ቤት ባሻገር የቱሪስት አገልግሎት ሰጪ ተቋማት የምንላቸውን እዚህ ውስጥ ያካተተበት ሁኔታዎች አሉ ማለት ነው። ከአሁን በኋላ ከእሱ ጋር ነው የምትሆኚው። ጅቦችን ታበያለሽ። ጥሩ የሆነ experience ይኖርሻል ማለት ነው። መልካም ቆይታ። አይ፣ እዚሁ እኖራለሁ።
አያንሳ አሊሎ ፉዲጋ ሰመተሮ።
ታውቃቸዋለህ? ሁሉንም አንተ ትለያቸዋለህ?
በደንብ በደንብ። አሳምሬ።
በእውነት በስማቸው?
አዋ፣ ጫልቱ፣ ደራርቱ፣ ሀደ ቀመር፣ ቀመርያ፣ ቲክቶኬ፣ ፉኘሙሬ፣ ጉረጭሬ።
አንተ ነው ያወጣህላቸው?
አዎ፣ ኢሊሊ እነዚህ አሁን ለማዳ ናቸው። ጀርባ ላይ የሚወጡ አለ፣ በእጅ ላይ የሚወስዱ አሉ። በቃ።
ዛሬ ግን የሉም አጋጣሚ።
እነሱ አህያ ሞቶ እየበሉ ነው። እነዚህ እዚህ እየተዝናኑ ነው። ወጣ መድረኩን ለእነሱ ነው የለቀቁት ዛሬ።
አመሰግናለሁ። በጣም። አዎ፣ የሉም እነዛ።
አዎ። አይ አይሽቼ አይሽቼ ትያዱፌ በተስፋ ጠበቁ።
በዛ ጋ፣ በዛ ጋ፣ በዛ ጋ፣ በዚህ ጋር።
አይሽቼ ማስበላትሽን እያየሽ ነው። አይሽቼ።
ተመልካቾች፣ ሀረር መተን የጅብ ማብላት ትዕይንቱን ሳናደርግ አንመለስም ብለን እዚህ ቦታ ተገኝተን ነበረ። ይሄ በጣም በተለየ ሁኔታ ዘመናዊ ተደርጎ ቀድሞ ጨለም ባለ ቦታ ይካሄድ የነበረው ትዕይንት አሁን በደንብ ቱሪስቶችም ቁጭ ብለው የሚያዩበት ቦታ ተመቻችቶላቸው በደንብ እየተካሄደ ነው። እኔም በጣም በብዙ ትዕግስትና ጥበቃ እጄ ላይ ስጋ አድርጌ ጅብ የማብላት አጋጣሚውን ተካፍያለሁ። የሀረር ቅኝታችን የተከታተላችሁት ይመስላል። አብራችሁን ስለነበራችሁ አመሰግናለሁ። በጣም ስለፈራው ለመዝጋት ራሱ ማውራት ከበደኝ። አባስ እንዲህ በጣም በጣም አመሰግናለሁ በጣም።